ከአርትስ ቴሌቪዥን አርዕስተ ዜናዎችን እነሆ። በርካታ ከባድ የጦር መሳሪያዎችን የጫነች የግብፅ መርከብ ሞቃዲሾ ወደብ መድረሷ ተገለጸ። ጀነራል ጻድቃን ገብረ ትንሳኤ ስልጣን ለመጠቅለል በማቀድና የቆየ ቂማቸውን ለመወጣት እየተንቀሳቀሱ ነው ሲሉ ዶክተር ደብረጽዮን ገብረ ሚካኤል ክስ አቀረቡ። የእስራኤል ወታደሮች በዌስት ባንክ የሚገኘውን የአልጀዚራ ቢሮ ሰብረው ገብተው በረበሩ። የክብር ሰላምታችን በያላችሁበት ይድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁን መረጃዎች ይዘን ቀርበናል። ከዜናዎቹ ጋር የአብስራ ገዛኸኝ አብሬያችሁ ቆይታ አድርጋለሁ። አብሮነታችሁ አይለየን። ወደ ቀዳሚ ዜናችን ከማለፋችን በፊት ሆድ ከሀገር ይሰፋል ይላሉ አበው፣ የማይችለው ነገር የለም። ይህንን ለማለት ምን አነሳሳ ካላችሁኝ ቀጣዩን ምስል ልጋብዛችሁ። ከብራዚሏ ሳኦ ፓውሎ ወደ ደቡብ አፍሪካዋ ጆሃንስበርግ ከተማ ኮኬን የተባለውን አደንዛዥ እጽ በሆዷ ይዛ ስትጓዝ የነበረች እንስት በቁጥጥር ስር ውላለች። አሁን ላይ 63 ያክል የሚሆኑትን አደንዛዥ እጾች ከሆዷ ማውጣት መቻሉን ፖሊስ አስታውቋል። አጀብ ነው ብለን ወደ ቀዳሚ ዜናችን እናልፋለን። በርካታ ከባድ የጦር መሳሪያዎችን የጫነች የግብጽ መርከብ ሞቃዲሾ ወደብ መድረሷ ተገለጸ። በውጭ ኃይላት የሚደረግ የጦር መሳሪያ አቅርቦት ደካማውን የጸጥታ ሁኔታ የበለጠ እንደሚያባብሰውና አሸባሪዎች እጅ ሊወድቅ ይችላል ስትል ኢትዮጵያ ስጋቷን ገልጻለች። ኤደን ገብረ እግዚአብሔር ተጨማሪ አላት።
ጸረ አውሮፕላን ሚሳኤሎች፣ መድፎችና ሌሎች አነስተኛ የጦር መሳሪያዎችን የጫነ የግብጽ ግዙፍ ወታደራዊ የጭነት መርከብ ሞቃዲሾ ወደብ መድረሱ ተሰምቷል። ሶማሊያ የተለያዩ ከባድ የጦር መሳሪያዎች ከግብጽ እንደተሰጧትና ተጨማሪ መሳሪያዎችን በቀጣይነት እንደምትጠብቅ አንድ የሶማሊያ ከፍተኛ ባለስልጣን ማረጋገጣቸውን ቢቢሲ ዘግቧል። የአየርና የታንክ መቃወሚያዎችን ጭምር ያካተተው ድጋፉ በነሐሴ ወር ካይሮ በሁለት ወታደራዊ አውሮፕላኖች ካደረገችው የጦር መሳሪያ ድጋፍ ቀጥሎ ሁለተኛው ነው ተብሏል። የሶማሌላንድ መንግስት ግብጽ ለሶማሊያ የምታቀርበውን ከባድ የጦር መሳሪያ አሳሳቢነት በመግለጽ እርምጃው ቀድሞውንም ደካማ የነበረውን የቀጠናውን ደህንነት አደጋ ላይ ይጥላል ስትል አስጠንቅቃለች። የሶማሌላንድ መንግስት በተለይ እነዚህ መሳሪያዎች እንደ አልሸባብና ሌሎች የጎሳ ሚሊሻዎች ባሉ ጽንፈኛ ቡድኖች እጅ ሊወድቁና በአካባቢው ያለውን ብጥብጥና አለመረጋጋት የበለጠ ሊያባብስ ይችላል ብሎ እንደሚያምን አስታውቋል። የሶማሌላንድ መንግስት እያደጉ ያሉ ስጋቶችን ለመፍታት ዓለም አቀፉ ማህበረሰብ አፋጣኝና ንቁ እርምጃዎችን እንዲወስድ ጠይቋል። ተጨማሪ ውጥረቶችን፣ ግጭቶችንና ደም መፋሰስን ለማስቀረት እንዲሁም በቀጠናው ሰላምና ደህንነትን ለማስፈን የሚደረገውን ጥረት ለመደገፍ የመከላከያ እርምጃዎች ወሳኝ ናቸው ብሏል። በኒውዮርክ እየተካሄደ ከሚገኘው 79ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ጎን ለጎን ከተባበሩት መንግስታት ድርጅት የሰላም ግንባታና ፖለቲካ ጉዳዮች ረዳት ዋና ጸሐፊ ሮዝመሪ ዲካርሎ ጋር የጋራ ውይይት ያደረጉት የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ባልተረጋጋ የደህንነት ሁኔታ ውስጥ በውጭ ኃይላት የሚደረግ የጦር መሳሪያ አቅርቦት መጨረሻው አሸባሪዎች እጅ ላይ ሊወድቅ እንደሚችል ያላቸውን ስጋት ገልጸዋል። የተባበሩት መንግስታት ድርጅት የሰላም ግንባታና የፖለቲካ ጉዳዮች ረዳት ዋና ጸሐፊ ሮዝማሪ ዲካርሎ በበኩላቸው በቀጠናውና ከቀጠናው ባሻገርም የተባበሩት መንግስታት ድርጅት ከኢትዮጵያ ጋር በሰላም ግንባታ ዙሪያ የሚያደርገውን ስራ አጠናክሮ እንደሚቀጥል ማረጋገጣቸውን የውጭ ጉዳይ ሚኒስቴር በማህበራዊ ገጹ ላይ አስታውቋል።
ጀነራል ጻድቃን ገብረ ትንሳኤ ስልጣን ለመጠቅለል በማቀድና የቆየ ቂምን ለመወጣት እየተንቀሳቀሱ ነው ሲሉ ዶክተር ደብረጽዮን ገብረ ሚካኤል ክስ አቀረቡ። ዶክተር ደብረጽዮን ህወሓትን ሰላም የማይፈልግ አድርጎ የማቅረብ የተሳሳተ ፍረጃ ከትግራይ ባለስልጣናት በኩል እየቀረበበት መሆኑንም ገልጸዋል። ዮርዳኖስ አበበ ተጨማሪ አላት።
በዶክተር ደብረጽዮን የሚመራው ህወሓት ባሳለፍነው ሳምንት የመጨረሻ ቀናት ዋና ከተማዋን መቀለን ጨምሮ በተለያዩ የትግራይ ከተሞች ላይ ህዝባዊ ስብሰባዎችን ሲያካሂድ መቆየቱን ምንጮች ገልጸዋል። ሊቀመንበሩን ጨምሮ ሌሎች የፓርቲው አመራሮችና የተመረጡ በሺዎች የሚቆጠሩ ተሳታፊዎች ታድመውበታል የተባለው ይህ መድረክ የፓርቲው አመራሮች ክፍፍል በስፋት የተነሳበትና ህወሓትን ለማጥፋት ይንቀሳቀሳሉ የተባሉ አመራሮች በስም እየተጠቀሱ ወቀሳ ሲሰነዘርባቸው እንደነበር የተስተዋለበት መሆኑ ተገልጿል።
ዶክተር ደብረጽዮንም በዚሁ መድረክ ላይ የትግራይ ጊዜያዊ አስተዳደር ምክትል ፕሬዝዳንት የሆኑት ጀነራል ጻድቃን ገብረትንሳኤን ስልጣን ለመጠቅለል በማቀድ የቆየ ቂም ለመወጣት የተንቀሳቀሱ ነው በሚልና በሌሎች በርካታ ጉዳዮች ሲተቹ እንደነበር ተነግሯል። ሊቀመንበሩ አያይዘውም እኔ ድርድር ያስፈልጋል፣ በሰላም ይፈታ ስል እሱ ግን ከማን ጋር ነው የምንደራደረው ባለበት አንደበት አሁን ደርሶ እኔ ሰላም ነው የምፈልገው እነርሱ ደግሞ ጦርነት ብሏል ማለታቸው ለወቀሳው አንዱ ምክንያት ሊሆን እንደሚችል መረዳት አያዳግትም። በተጨማሪም ሊቀመንበሩ ህወሓትን ሰላም የማይፈልግ አድርጎ የማቅረብ የተሳሳተ ፍርጃ ከትግራይ ባለስልጣናት በኩል እየቀረበበት መሆኑን መግለጻቸውና ጉዳዩንም ውሸት ነው በማለት ሀሳቡን ማጣጣላቸው ተመላክቷል። በሌላ በኩል በትግራይ ጊዜያዊ አስተዳደር ፕሬዝዳንትና በህወሓት ሊቀመንበር መካከል እንዲሁ በተፈጠረው አለመግባባት ሳቢያ ከቅርብ ጊዜያት ወዲህ ሰጣ ገባዎችና የመግለጫ ጋጋታዎች እያነጋገሩ እንደሚገኙ ይታወቃል። ምንም እንኳን በዶክተር ደብረጽዮን የሚመራው አዲሱ የህወሓት ማዕከላዊ ኮሚቴ በኩል የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳን ጨምሮ 16 ከፍተኛ አመራሮች ስለመባረራቸውና ከፓርቲው ፖለቲካዊ ስራዎች ስለመታገዳቸው ውሳኔ የተላለፈ ቢሆንም፣ የዶክተር ደብረጽዮን ቡድን ማንኛውም አካል ላይ ውሳኔ የማሳለፍም ሆነ እርምጃ የመውሰድ ፖለቲካዊ፣ ሞራላዊና ህጋዊ ስልጣን እንደሌለው ለህዝባችንና ለአባቶቻችን ማሳወቅ እንወዳለን በሚል ቡድኑ መልሶ መግለጫ ማውጣቱ ይታወሳል። የጊዜያዊ አስተዳደሩ ካቢኔም ባደረገው ስብሰባ ላይ የመንግስት መዋቅርን ለመረበሽ እና ለመበጥበጥ የሚደረግ የተደራጀ ሙከራ እንዲሁም እንቅስቃሴ አንቀበልም፣ መንግስትም ለዚህ መሰል እንቅስቃሴ ህጋዊ የሆነ የማስተካከያ እርምጃ ይወስዳል የሚል የማስጠንቀቂያ ይዘት ያለው የአቋም መግለጫ አውጥቷል። ካቢኔው በዚሁ መግለጫ ላይ መንግስታዊ የስራ ምደባ ማካሄድ፣ የጊዜያዊ አስተዳደሩ ውሳኔዎችን ማፍረስ፣ የመንግስት መዋቅርን ለመረበሽና ለመበጥበጥ የሚደረግ የተደራጀ ሙከራና እንቅስቃሴ ተቀባይነት እንደሌለውም አስፍሯል። የጊዜያዊ አስተዳደሩም የክልሉ የጸጥታ አካላት በስሬ ሆነው እየተመሩ በህግና በስርዓት ተልዕኮ እየተሰጣቸው ይፈጽማሉ ሲልም አስታውቋል።
የእስራኤል ወታደሮች በዌስት ባንክ የሚገኘውን የአልጀዚራ ቢሮ ሰብረው ገብተው በረበሩ። የኳታሩ የቴሌቪዥን ጣቢያ የዌስት ባንክ ቢሮን በ45 ቀናት ውስጥ እንዲዘጋ ከእስራኤል ትዕዛዝ እንደተሰጠውም ተሰምቷል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
የውጭ ሚዲያዎች ጋዛ እንዲገቡ አይፈቀድላቸውም። ብቸኛው በጋዛ ሪፖርተሮች ያሉት አልጀዚራ ነው። የእስራኤል ባለስልጣናት ለዓመታት አልጀዚራን ጸረ እስራኤል በሚል ሲከሱ ቆይተዋል። ይህ ክሳቸው በተለይ ሐማስ መብረቃዊ ጥቃት ፈጽሞ 1200 ሰዎችን ከገደለ በኋላ ተጠናክሮ ቀጥሏል። በዌስት ባንክ የሚገኘው የአልጀዚራ ቢሮ በእስራኤል ወታደሮች መበርበሩ የተገለጸ ሲሆን፣ ጭንብል ያደረጉና የታጠቁ ወታደሮች በቀጥታ ስርጭት ላይ በነበረው የቴሌቪዥን ጣቢያ ቢሮ ውስጥ ገብተው ፍተሻ ሲያደርጉ ታይተዋል። ወታደሮቹ ቢሮው በ45 ቀናት ውስጥ እንዲዘጋ የሚያሳስብ ደብዳቤ ለቢሮ ኃላፊ ዋሊድ አልኦማሪ ሰጥተውም በቀጥታ ስርጭት መነበቡን ሮይተርስ ዘግቧል። በራማላ የሚገኘው የአልጀዚራ ቢሮ ሰራተኞች በ5 ደቂቃ ውስጥ ምንም አይነት ዕቃ በእጃቸው ሳይዙ ከቢሮው እንዲወጡ መደረጋቸውን ተናግረዋል። የቴሌቪዥን ጣቢያው በርካታ ወታደሮች ወደ ቢሮና ስቱዲዮ ሲገቡና ፍተሻ ሲያደርጉ የሚያሳይ ምስል በቀጥታ ስርጭት ያሰራጨ ሲሆን፣ በ45 ቀናት እንዲዘጋ የተላለፈውን ውሳኔ ተቃውሟል። የራማላ አልጀዚራ ቢሮ ኃላፊ ዋሊድ አልአማሪ እስራኤል ወታደሮቿን ወደ ቢሮ በመላክ ጋዜጠኞች ላይ መሰል ድርጊት የፈጸመችው እውነትን ለመደበቅና ለማጥፋት ነው ሲሉ ድርጊቱን አጥብቀው ተቃውመውታል። የጋዛ የሚዲያ ቢሮ ባወጣው መግለጫም የእስራኤልን ውሳኔና የቢሮ ወረራ ሁሉም ዓለም አቀፍ የሰብአዊ መብት ተሟጋቾች ይህን የፕሬስና የሚዲያ ነጻነት ጥሰት ሊያወግዙት ይገባል ብሏል። አልጀዚራ በራማላ ለከፈተው ቢሮ ፈቃድ ያገኘው ከፍልስጤም አስተዳደር መሆኑን የሚጠቅሱት የፍልስጤም ባለስልጣናትም እስራኤል የቴሌቪዥን ጣቢያውን ስራ እንዲያቆም ማዘዝ እንደማትችል ተናግረዋል። የሐማስ የፖለቲካ ቢሮ ኃላፊ ኢዛት አልረሺቅ በበኩላቸው እስራኤል የአልጀዚራ የራማላ ቢሮ እንዲዘጋ የወሰነችው የቴሌቪዥን ጣቢያው እስራኤል በኃይል በያዘቻቸው የፍልስጤም ይዞታዎች የምታደርሰውን በደል ስለሚያጋልጥ ነው ብለዋል። የጋዜጠኞች መብት ተቆርቋሪው ሲፒጄ የእስራኤል መንግስት በተለይ በጦርነት ጊዜ የዓለም አቀፍ ሚዲያዎች በነጻነት እንዲሰሩ ማድረግ ሲገባው በተቃራኒው አልጀዚራን ለመዝጋት ቀነ ገደብ መስጠቱ አሳሳቢ ነው ብሏል። ዋና መስሪያ ቤቱን በኳታሯ መዲና ዶሃ ያደረገው አልጀዚራ በበኩሉ በዌስት ባንክ የሚገኘው ቢሮው ይዘጋል መባሉን ተከትሎ ባወጣው መግለጫ እስራኤል ነጻ ፕሬስን በማፈን የምትፈጽመውን ግድያ መሸፈን አትችልም። ከዚህ ቀደም ጋዜጠኞቻችንን በመግደልና በማሰር ልታስቆመን እንዳልቻለችው ሁሉ አሁንም ቢሆን ቢሮአችንን በመዝጋት የጋዜጠኝነት ተግባራችንን ከማከናወን አታግደንም ሲል አስታውቋል። የእስራኤልና ሐማስ ጦርነት ከተጀመረ አንስቶ ከ170 በላይ ጋዜጠኞች የተገደሉ ሲሆን እስራኤል ዓለም አቀፍ ጋዜጠኞች በገለልተኝነት ለጦርነቱ ሽፋን እንዳይሰጡ ከልክላለች የሚል ተደጋጋሚ ወቀሳ ይቀርብባታል።
ኢትዮጵያና ቻይና የበላይነትና ጠቅልሎ የመያዝ እንቅስቃሴን በጋራ እንደሚቃወሙ አስታወቁ። በ79ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ የውጭ ጉዳይ ሚኒስትር ታዬ አጽቀሥላሴና የቻይናው አቻቸው ዓለም አቀፋዊና አህጉራዊ ጉዳዮች ላይ ተወያይተዋል። ጽዮን ለይኩን ዝርዝር ዘገባውን ይዛለች።
የኢፌዴሪ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴና የቻይና አቻቸው ዋንግ ዪ በሀገራቸው መካከል በተለያዩ መስኮች ያላቸውን የሁለትዮሽ ትብብር ወደ ላቀ ደረጃ ለማድረስ መወያየታቸው ተገልጿል። ሁለቱ የውጭ ጉዳይ ሚኒስትሮች በተመድ 79ኛው የመንግስታቱ ድርጅት ጠቅላላ ጉባኤ ላይ በኒውዮርክ ተገናኝተው መወያየታቸውን የኢትዮጵያ የውጭ ጉዳይ ሚኒስትር አስታውቋል። ሀገራቱ ያላቸውን ግንኙነት በማጠናከር በዓለም አቀፍና አህጉራዊ ጉዳዮች ላይ የበላይነትና ጠቅልሎ የመያዝ እንቅስቃሴን በጋራ እንደሚቃወሙ ገልጸዋል። በውይይቱ ወቅት ኢትዮጵያና ቻይና በጠንካራ ታሪካዊ ግንኙነት ላይ የተመሰረተና ረጅም ጊዜን ያስቆጠረ ዲፕሎማሲያዊ ግንኙነት መያዛቸውን የጠቀሱት የውጭ ጉዳይ ሚኒስትር ታዬ በቅርቡ በቤጂንግ በተካሄደው አራተኛው የቻይና አፍሪካ ጉባኤ ቁልፍ ስምምነቶች መፈራረማቸው ግንኙነታቸውን ለማጠናከር ዘርፈ ብዙ በሆነ መንገድ እንደሚረዳ ተናግረዋል። የቻይና የውጭ ጉዳይ ሚኒስትር ዋንግ ዪ በበኩላቸው የኢትዮጵያና ቻይና የሁለትዮሽ ግንኙነት ሀገራቸው ከአፍሪካ ጋር በምታደርገው ትብብር ሁሌም ግንባር ቀደም እንደሆነም አስታውሰዋል። በሁለቱ ሀገራት መሪዎች የተደረሰው ስምምነትን በመከተል በ2024 የቻይና የአፍሪካ የትብብር መድረክ የተገኙ ውጤቶችን ተግባራዊ ለማድረግ በተለያዩ መስኮች ያለው ትብብር ወደ ላቀ ደረጃ ለማድረስ እድሉን መጠቀም እንዳለበትም አሳስበዋል። ሚኒስትሩ አክለውም ሀገራቱ የግሎባል ሳውዝ አባል ሀገራት እንደመሆናቸው መጠን የበላይነትን በመቃወምና ፍትህን የማስከበር ቁርጠኝነት እንዳላቸው ገልጸው ሁለቱም ሀገራት በዓለም አቀፍና አህጉራዊ ጉዳዮች ላይ ቅንጅትንና ትብብርን እንዲያጠናክሩና የላቀ አስተዋጽኦ እንዲያበረክቱም አሳስበዋል። የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ሀገራቱ ከሁለትዮሽ ጉዳዮች በተጨማሪ በአፍሪካ ቀንድ ቀጠናዊ ሰላምና ደህንነት ዙሪያ ለውጭ ጉዳይ ሚኒስትር ገለጻ ማድረጋቸው ተነግሯል። በብሪክስ እንዲሁም በኢትዮጵያና በቻይና መካከል ያለውን ትብብርም ወደ ላቀ ደረጃ ለማድረስ በሚቻልበት ሁኔታ ላይ ሀሳብ መለዋወጣቸውን የውጭ ጉዳይ ሚኒስቴር መረጃ ያመላክታል።
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖሯችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን ደግሞ የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለሳለን። በርካታ ከባድ የጦር መሳሪያዎችን የጫነች የግብፅ መርከብ ሞቃዲሾ ወደብ መድረሷ ተገለጸ። ከቆይታ በኋላ የዲጂታል ክፍያን በማሳለጥ ከ40 ዓመታት በላይ ልምድ ያለው S2M በኢትዮጵያ የክፍያ ስርዓት ማሳለጫ በሆነው ፕሪሚየር ስዊች ሶሉሽን ጋር የአጋርነት ስምምነት ፈጽሟል። ይጠብቁን። እናት ባንክ ለነ ህፃን ሶሊያና የመማሪያ ቁሳቁስ ማሟያ ገንዘብ ድጋፍ አደረገ። እናት ባንክ የመስቀል በዓልንና የትምህርት መጀመሪያ ጊዜ መሆኑን አስመልክቶ በማህበራዊ ሚዲያ ተጽዕኖ ፈጣሪ ለሆኑት ለህፃን ሶሊያና፣ ለህፃን ሄራን እንዲሁም ለወንድማቸው ለህፃን አናንያ የትምህርት ቤት ወጪ መሸፈኛ የሚሆን የ300 ሺህ ብር ገንዘብ ድጋፍ አድርጓል። ባንኩ ማህበራዊ ግልጋሎቶች ላይ ተሳትፎ እያደረገ መሆኑን የገለጸ ሲሆን ከዚሁም ጋር ተያይዞ አዲስ ዓመትን ምክንያት በማድረግ ሶስት ማየት የተሳናቸው ልጆች ወላጅ በሆኑት ወይዘሮ ትዕግስት ካሳ ቤት በመገኘት የእናት ለእናት ቤተሰባዊ ስጦታን አበርክቷል። ድጋፉ የተደረገላቸው የሶስቱ ህጻናት እናት ወይዘሮ ትዕግስት እንዲሁም ህጻናቱ እናት ባንክ ያደረገላቸውን ድጋፍ አስመልክተው አመስግነዋል።
የኢትዮጵያ ሕዝብ እስካሁን ድረስ አብሮ ነበር የነበረው። በነበረን ነገር ሁሉ ከጎናችን ነበረ። እንደ ተቋም ደግሞ እናት ባንክ እኔን እንደ እናት አክብሮ ጥሩ ጊዜ እንዲኖረኝ፣ በተለይ ደግሞ በዚህ አዲስ ዓመት፣ አመቱም አዲስ ነው እና ከዚህ በኋላም ብዙ ጉዞ ይጠብቀናል። እንደ ቤተሰብ ልናልፍባቸው የምንችላቸው ነገሮች አሉና በርቺ፣ ቀጣዩ አመት መልካም እንዲሆን ሊመኙ ስለመጡ በጣም በጣም እጅግ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
እንኳን ለመስቀል በዓል በሰላም አደረሳችሁ። እናት ባንኮች የመስቀል በዓልን ከእኛ ጋር ለማሳለፍ ስለመጣችሁ በጣም ደስ ብሎናል።
እንዲሁም የእናት ባንክ marketing manager የሆኑት ወይዘሮ አክሊል ግርማ የወይዘሮ ትዕግስትን የእናትነት ተምሳሌት ጠቅሰው አመስግነዋል።
ጥንካሬዋን በጣም ነው ያደነኩት የእውነት፣ ምክንያቱም በቃ ትጋትን፣ ጽናትን፣ በነገሮች አለመሸነፍን በጣም አይተናል እሷ ላይ። ስለዚህ ይሄ ባህሪ ደግሞ በጣም ሊመሰገን የሚገባው ባህሪ ነው። ዛሬ በጣም ማመስገን እንፈልጋለን ስለዚህ እናትነትሽ የእውነት፣ ምክንያቱም በጣም ብዙ ነገሮችን ነው manage እያደረግሽ ያለሽው።
እናት ባንክ የተሟላ የባንክ አገልግሎት ለመስጠት በተለይም የሴቶች ኢኮኖሚያዊ አቅምን ለማሳደግ በትኩረት እየሰራ እንደሚገኝም ተነግሯል። ዘጠናዎቹን በርካቶች ስፍር ቁጥር ከሌላቸው ትዝታዎች ጋር ያያይዙታል። በዘመኑ ትዝታ ከፈጠሩና ተወዳጅ አይረሴ ገጸ ባህሪያት የሆነችው አንዷ ቼሪ ናት። የቼሪን ገጸ ባህሪ ተላብሶ የበርካታ ሕጻናትን የትዝታ ማህደር ባይረሴ ምክርና ጨዋታዎች የሞላው ደግሞ ኮሜዲያን አስረስ በቀለ ነው። ቀጣዩን ቅምሻ ልጋብዛችሁ።
አንተ ራስህ እኔ ፊት ኤግዚቢሽን ማዕከል ሱሪ ያልወለቀብህም እየደነስክ።
በልጅነቱ አስረስ።
አስረስ ተንከሲስ በሚለው ስለኔ።
ታዲያ ስለማ ይሆናል?
እኔ ለአቅመ ጠላ የዛን ጊዜ ስላልደረስኩ አላቅም ነበር።
ከፍ ከፋ ወደ ሰፈር እንመለስ።
እንደገና እታዋለደኝ ነው።
እውነትም ተንኮለኛ ነው።
እኔንም ገና አንቺ ትለኛለህ በዚሁ ከቀጠልክ።
ቀደም ሲል የተመለከታችሁት ዘጠናዎቹ የተሰኘው ተወዳጅ መሰናዷችን ለመስቀል በዓል ዝግጅቱ ከኮሜዲያን አስረስ በቀለ ጋር ያደረገው ቆይታ ነው። ሙሉ ቆይታቸውን የመስቀል በዓል ዕለት እንዲሁም በድጋሚ በመጪው እሁድ በእሁድ መዝናኛችን እንድትከታተሉ እንጋብዛችኋለን። ወደ ቀጣዩ ዜናችን አለፍን። የዲጂታል ክፍያን በማሳለጥ ከ40 ዓመታት በላይ ልምድ ያለው S2M በኢትዮጵያ የክፍያ ስርዓት ማሳለጫ ከሆነው ፕሪሚየር ስዊች ሶሉሽን ጋር የአጋርነት ስምምነት ፈረመ። የሁለቱ ተቋማት ስምምነት ለኢትዮጵያ ዲጂታል ፋይናንስ እድገት ምን ጥቅም አለው በሚለው ጉዳይ ላይ ብዙነህ እንዳለ ዝርዝር አዘጋጅቷል።
የዲጂታል ክፍያ አገልግሎት ባንኮችን እርስ በርስ በማስተሳሰር በቀላሉ ከአንድ ባንክ ወደ ሌላ ባንክ ክፍያን መፈጸም የሚያስችልና በርካታ ስራዎችን በውስጡ የያዘ ነው። በኢትዮጵያ ያሉ ባንኮችን የክፍያ ስርዓት በማዘመን የ15 ዓመታትን ታሪክ አስመዝግቧል። ፕሪሚየም ስዊች ሶሉሽንስ ይህ ተቋም በልዩነት ለስድስት ባንኮች አገልግሎትን እየሰጠ ሲሆን ባለፉት ዓመታት ከ155 ቢሊዮን ብር በላይ ማንቀሳቀስ መቻሉን የፕሪሚየር ስዊች ሶሉሽንስ ግሩፕ ዋና ስራ አስፈጻሚ አቶ አመሀ ታደሰ ገልጸዋል።
እንግዲህ ጠቅላላ in billions over ከ155 ቢሊዮን ብር በላይ ባለፉት ዓመታት በ ATM እና POS service ኦቻችን ላይ transact ስናደርግ ነበር እና ይሄ በረጅም ጊዜ እያደገ የመጣ ነው። አሁን ደግሞ ወደ mobile payment እና ሌሎቹም ቴክኖሎጂዎች በምንሄድበት ጊዜ ይህ ቁጥር በጣም ከፍ ይላል ብለን እናስባለን። S2M እንግዲህ ትልቅ የ payment company ነው፣ solution provider ነው። በተለይም እንደኛ አይነት ባሉ ሀገሮች ሊሆኑ የሚችሉ ቴክኖሎጂዎችን develop አድርጎ የሚሰራ ድርጅት ነው። አፍሪካ ውስጥ፣ Middle East ውስጥ እና ኤዥያ ውስጥ የራሱ presence ያለው ነው እና በዚህም አንጻር እንግዲህ ለዚህ ሴክተር የሚሆኑ፣ ለዚህ አካባቢ የሚሆኑ የ payment solution ኦች አሉ። Transaction ኦች በጣም merge አድርገዋል። QR code፣ tokenization፣ ይሄ የ contactless payments ብዙ አዳዲስ ነገሮች የመጡ አሉ። Payment industry ው ላይ ብዙ ለውጥ አለና ለዛ ራሱ የእኛን platform ready ለማድረግ ወይም ዝግጁ ለማድረግ ይሄ ፕሮጀክት ወሳኝ ነው ማለት ነው። ከተለያዩ የ fintech company ዎች ላይ አብረን በጋራ በመስራት የተለያዩ አዳዲስ service ኦችን ለማምጣት ይረዳናል አሁን ይሄ ስምምነት ማለት ነው።
S2M በሶስት አህጉር በተለያዩ 35 ሀገራት ከ165 ተቋማት ጋር የዲጂታል ፋይናንስ ስርዓትን በማሳለጥ የ40 ዓመታት ልምድን ያለው ግዙፍ ተቋም ነው። ይህ ተቋም በኢትዮጵያ የክፍያ ስርዓትን ማሳለጫ ከሆነው ፕሪሚየም ስዊች ሶሉሽንስ ጋር የአጋርነት ስምምነት ማድረጋቸውን ተገልጿል። የኤስቱኤም ምክትል ዋና ስራ አስፈጻሚ ሞሐመድ አማርቲ ለአርትስ እንደገለጹት ለረጅም ዓመታት የፋይናንስ ስርዓትን በማሳለጥ ልምድ በማካበታችን ለሀገር እድገት የዲጂታል ፋይናንስ ማደግ የራሱ ድጋፍ እንዳለው እናውቃለን። ይህንን ወደ ኢትዮጵያ ይዘን ስንመጣም ትልቅ እገዛ ይኖረዋል ብለን እናስባለን ብለዋል።
This strategic alliance will offer
ይህ የአጋርነት ስምምነት ለባንኮች ለክፍያ ማሳለጫ እንዲሁም ለግለሰቦችና ለአዲሱ ትውልድ ጭምር ትልቅ ጥቅም ነው ያለው። ዓላማችን የተደራጀና አካታች የዲጂታል የፋይናንስ ስርዓትን በኢትዮጵያ መዘርጋት ነው። ይሄ ለሁላችንም ትልቅ ዕድል ነው።
Enhance digital and financial inclusion for in Ethiopia, and this is great opportunity for all of us.
ይህ አጋርነት በተለይም እያደገ በመጣው የዲጂታል ፋይናንስ ስርዓት ውስጥ ትልቅ አበርክቶ እንዳለው የተናገሩት የፕሪሚየም ስዊች ሶሉሽንስ የቦርድ አባል ዮሐንስ መርጋ፣ ያረጀውን አሰራር በማስወገድ ዘመናዊና ያደገ አሰራርን ማስጀመር አስፈላጊ ነው ብለዋል። በተለይም በቀጣይ የውጭ ባንኮች ወደ ሀገር ውስጥ ሲገቡ ተወዳዳሪና ተፎካካሪ ሆኖ ለመስራት እንዲሁም ዘመናዊ አሰራርን ለመከተል ይህ አጋርነት ትልቅ አቅም እንደሚፈጥር ይናገራሉ።
የውጭ ባንኮች አሁን እንግዲህ ይገባሉ ተብሎ በቅርብ ጊዜ ውስጥ ይጠበቃሉ። እነሱ ይዘው የሚመጡት ጥሩ ቴክኖሎጂ የሚባል እና state of the art እና high end የሆነውን እና cutting edge የሆነውን ቴክኖሎጂ ነው ይዘው ይመጣሉ ብለን የምንጠብቀው። ምክንያቱም የውጭ ባንኮች ለዚህ አቅም አላቸው። ስለዚህ ይህን ይዘው ሲገቡ PSS ደግሞ በተጓዳኝ ይህንን ነገር ለመቋቋም፣ ይህንን competitive የሆነውን environment ን ለመቋቋምና እዛ ውስጥ ገብቶ አንዱ player ሆኖ ለመስራት የሚያስችለው እንደዚህ አይነት ቴክኖሎጂ platform ን መዘርጋት ሲችል ነው። ስለዚህ ከውጭ የሚመጡትን ባንኮች ጋርም አብረን በጋራ ለመስራት የሚያስችልም platform የሚፈጥርልን ነው። እንደዚሁም ከ fintech ኦች ጋርም አብረን ለመስራት የሚያስችለን ነው። ከነሱ ጋርም የማያስችለን፣ አብረን ለመስራት ባያስችልም እንኳን ራሳችንን ችለን እንኳን ከነሱ የተሻለ አገልግሎት ይዘን ወደ ገበያው መቅረብ የሚያስችለን ቴክኖሎጂ ነው አሁን በዛሬው ቀን የተፈራረምነው።
ፕሪሚየር ስዊች ሶሉሽንስ ላለፉት 12 ዓመታት ከኤስ2ኤም ጋር በጋራ ሲሰራ መቆየቱ የተገለጸ ሲሆን፣ በአዲስ አበባ የተካሄደው የፊርማ ስነ ስርዓትም በኢትዮጵያ ገበያ ልዩ ፍላጎት ላይ ያተኮሩ አዳዲስ አሃዛዊ የክፍያ መፍትሄዎችን በማቅረብ በ financial አገልግሎት ኢንዱስትሪ ውስጥ ፈጠራን ለማስፋፋት ያለመ የዲጂታል ክፍያ መሰረተ ልማትን ወደ ላቀ ደረጃ ለማሸጋገር ጉልህ ድርሻ ይኖረዋል ተብሏል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር የአብስራ ገዛኸኝ ቆይታ አድርጌያለሁ። ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘሁ።